ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
እንደምን ዋላችሁ? አያ ብዬ
ታይ ማማዬ።
ዛሬ class የለም?
የለም።
ምንድነው ብቻሽን የሚያስቅሽ?
ቆይ አጣራ ላሳይሽ። ቆይ ላሳይሽ።
ከየት አግኝተሽ ነው?
ስታሳዝኑ ማማዬ።
ኧረ እባክሽ እንደናንተ ካልተመናቀርን አይሆንም።
የምር ማማዬ አንቺ ነፍሱ በጣም ነው የምታሳዝኑ። ወንዱ ግን ማን ነው ማማ? ዘመዳችን ነው?
የሰፈራችን ልጅ ነው ጓደኛችን። እውይ
Where is he now?
በኢትዮ ኤርትራ ጦርነት ጊዜ
I'm sorry ማማዬ፣ በጣም ትቀራረቡ ነበር።
የወንድም ያህል ነበር። ከኛ ቤት አይጠፋም። እስቲ ነይ ተነሽ፣ ወጉ ድረስሽ ቡና አፍሊልኝ ዛሬ።
አረ ማማዬ፣ እኔ የመጀመሪያ ነው እንዴ ቡና ሳፈላልሽ እኮ።
እሺ ተነሽና አፍሊልኛ ዛሬ።
እሺ ቆይ አንድ ጊዜ። ይሄኛው ቹቹን እንቅ አድርጎ ያዛት ማን ነው?
ውይ ታዬ የኔ ጌታ፣
ማን ነው ማማ?
እሱም ጎረቤታችን የሰፈራችን ልጅ ነበር የኔ ጌታ።
ቆይ ማማ ግን የሰፈር ልጅ big deal ነው እንዴ?
በጣም የዛሬን አድርገውና የሰፈር ልጅ ማለት ወንድም ማለት ነው። በቃ መከታ። የሰፈርሽ ልጅ ካለ ወንድምሽ ነው። ማንም ቀና ብሎ ያይሽም። የታየ ግን ይለያል። በተለይ ለጁጁ
ይወዳት ነበር ማማዬ።
በአይንም ቢሆን የመጀመሪያ አፍቃሪዋ ታዬ ነበር።
እና he didn't tell her? አይናፋር ነበር።
በይ ተነሽ፣ በቃ ተነሽ፣ ቡናውን አፍሊልኝ።
ቆይ እንጂ ማማዬ ንገሪኝ በእናትሽ፣
ተነሽ፣ አታረሳሽ። ይሄ ሁሉ ቡናውን ላለማፍላት ነው አይደል? ተነሽ።
በእናትሽ ማማዬ ማወቅ ስለምፈልግ ነው። በእናትሽ ማማ፣
እሺ፣ ጨዋታው ለቡና ቁርስ ይሆናል።
እውነት እውነት
ቡናዬን አፍሊ። አዎ
እንደዚህ አይነት ቡና ጠጥተሽ አታውቂም ማማዬ።
የኔ ቆንጆ፣ አሁን አንቺ ስለምታፈይልኝ ትደጋግሚኛለሽ።
እናቴ ያወጣን አትወጂም ብዬ ነው።
ተባረኪ የኔ ልጅ።
አሜን።
አሳይ እንዴት ቆንጆ ቡና ነው። ተባረኪልኝ።
አንድ ሙያ ይኖርሽ እንጂ እናትዬ ሂድ ብትዩም አይሄድም።
ቁርሱ ሲያብዬ
እናቴ ቁርሱም አንቺ ጋር ነው ያለው። በይ ቅድም ጀመርሽልኝ ቀጥይልኝ።
ምን የሚቀጠል ነገር አለው? ታዬ ቹቹን ይወዳት ነበር። 12ኛ ክፍል እኮ እያሉ ነው። ብቻ ሌላ ወንድ ቹቹዬን ቀና ብሎ አየ ማለት ታዬ ካልገደልኩ ይላል። 12ኛ ክፍል ሲጨርሱ ተለያዩ።
አንቺስ
እኔማ ከእነሱ ቀድሜ ነው የጨረስኩት።
ማማዬ እንደዛ እንዳላልኩኝ ገብቶሻል። አንቺስ ነው ያልኩሽ
እኔ 12ኛ ክፍል ከጨረስኩ መሰለኝ፣ እኔ እንጃ መሰለኝ።
መሰለኝ።
እሺ 12ኛ ክፍል እያለሁ
ቆይ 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 ማማዬ ባባ አዲስ አበባ አይደለም የተማረው? So ባባ የመጀመሪያ boyfriend ሽ አይደለም ማለት ነው።
ከአባትሽ ጋር የተገናኘ ነውማ ትምህርት ጨርሼ ስራ ከያዝኩ በኋላ ነው።
ያቴኒ ደግሞ መጣው ብሎ ይጠፋ።
ማማዬ እኔ ሲመጣ ሞምቄ እሰጠዋለሁ። ተይው አታስቀይሽ፣ ንገሪኛ። ባባ ስንተኛ ጓደኛሽ ነው?
የመጀመሪያ ባሌ ነው። ከሱ በኋላም በፊትም አላገባውም።
እናቴ እሱን አውቃለሁኝ። የጠየቅኩሽ እኔ ስለ boyfriend ኦችሽ ነው።
እሱን ከኩዮችሽ ከነኖሲ ጋር አይሻልም?
አረ ማማዬ እነሱ ምንም የሚያውቁት ነገር የለም፣ እንደኔ ናቸው።
የመጀመሪያ ጓደኛዬ እንዳልሆነ ከነገርኩሽ አይበቃ?
እሺ እናቴ ከጋብቻ በፊት ስንት ዓመት ቆያችሁ?
6 ዓመት።
ታድለሽ እናቴ። እኔም ሳላገባ 2 ዓመት ምናምን መቆየት እፈልጋለሁ እንደዚህ።
ያብዬ ከምታገቢው ሰው ጋር በደንብ መተዋወቅ ያስፈልጋል።
እኔ የምልሽ እናቴ
አንቺ የምትይኝ ልጄ
የሆነ ጥያቄ ልጠይቅሽ
ጠይቂ።
ግን ተይው፣ comfort ይነሳሻል። ተይው።
ያብዬ ስለ እንደዚህ አይነት ነገር ከኔ ጋር ካላወራሽ ከማን ጋር ልታወሪ ነው? ግድ የለም እኔን ደስ ቢለኝ ባይለኝ ዋናው አንቺ ማወቅ የምትፈልጊው ማወቅሽ ላይ ነው። ጠይቂ።
እሺ እንትን 6 ዓመት በጓደኝነት ከቆያችሁ ማለት ነው ማለት
አትወራጭብኝ። ምንድን ነው መናገር የፈለግሽውን ተናገሪ።
6 ዓመት ጓደኛ ሆናችሁ ስትቆዩ እንትን ከጋብቻ በፊት ማለት ነው።
አቤት አልገባኝም። እጅሽን አታወራጭብኝ ለማለት የፈለግሽው እኮ በደንብ ገብቶኛል። እኔ ባለጌዋ አንቺ ምን አደረግሽ
ከጋብቻ በፊት የነበራችሁን relationship እንዴት እንደመራችሁት ማወቅ የሚጠቅመኝ ስለመሰለኝ ነው እናቴ። እንደዛ አይደለም።
እንዴ? እንዴት ነው የሚጠቅምሽ? አሁን የአንቺ ስራ መማር ነው። Boyfriend መያዙን ትምህርት ስትጨርሺ ትደርሽበታለሽ። የት ሄድብሻል? እስኪ እኔ የምነግርሽን ለአንድ ቀን እንኳን ስሚኝ አብስራ።
እሺ ማማዬ፣ ግን 12ኛ ክፍል boyfriend እንደነበረሽ ቅድም የነገርሽኝን እንዳትረሹ።
ምን አልሽ አንቺ? ሂጂ ውጪልኝ፣ በቃ ሂጂ። እሺ ባለጌ። ምን አይነት
ወይ አረጊቱ፣ ሲጀመር ማውራት ማትፈልጊውን ወሬ ለምን አስጀመርሻት?
መፈለግ አለመፈለግ ሳይሆን አስፈላጊ ስላልሆነ ነው።
ጥንቸል ያመለጠችው ረሀብተኛ አንበሳ ያለውን ሰምተሻል? እንዲያውም ትቅርብኝ ደግሞ ለጥንቸል ልፋት የበጋው ፀሐይ ያደረቃት አንዳችም ስጋ የሌላት አፍ ማትሞላ አጥንት ናት አላሉ። ስታመልጠው እኮ ነው።
ለአንተ ማን ነገረህ?
ፀሐይ የእኛ ጓደኛ ሳይሆን ያው የሰማዩ ፀሐይ ሁሉን ቁልቁል ወደ ታች የምታይ። ለማንኛውም ሀረጊቱ የዛሬ ውይይታችሁ ለያቡ ሳይሆን ለአንቺ ጥሩ ትምህርት ይሆንሻል።
ምን እያልክ ነው?
ባገኘሽው አጋጣሚ ልታስተምሪያት ትችይ ነበር።
ለማንኛውም አሁን ብቻዬን መሆን እፈልጋለሁ። ውጣልኝ።
እንዴ አረግዬ ሳልገባ እ
ያሞኩትን ቡና ሳልጠጣማ ወዴትም ንቅንቅ የለም። ተስፍሽ ቡና ትፈልጋል?
አዎ ቅዳው።
እሺ።
ወይ ተስፍሽ
ተስፍሽ ያው ስኳር
ወይ ቀዝቅዟል እባክህ።
ቀዝቅዟል ሳይሆን ሰክኗል ነው።
ይሄ ደግሞ መቀዝቀዝ ሌላ መስከን ሌላ። መስከን ያጣፍጣል ለሰውም ቢሆን ማለት ነው። እኔ የምልህ ምን ተፈጥሮ ነው?
እንዴ ሀረጊቱ ናታ የማታሸንፈውን ገጥማ በበቃኝ ተሸነፈ።
የምን ግጥሚያ እ?
ቴዲ፣ የልጄን ጉዳይ ለምን ለኔ አተውልኝም?
ቆይ እኔ የምልሽ የስራ ጉዳይ አንቺ ጉዳይ ብቻ ነው ያለው ማለት ነው።
Hello ያብ፣ እንደምን አደርሽ? በእናትሽ የበረዶ ጉንፋን ሊገለኝ ነው። Hello ያብ፣ are you there?
አይ ይሰማኛል።
ምንድን ነው ድምፅሽ?
I just wish you were here.
Are you okay? እስቲ ቪዲዮውን ክፈችው።
አይ ደህና ነኝ፣ ናፍቀሽኝ ነው።
እንዴ ያቢ፣ ትናንት እየተፍለቀለቅሽ እንደናፈቅሽኝ እንደነገርሽኝ አትርሺ። አሁን ቪዲዮውን ክፈችው።
No.
ክፈቺ። ያብ፣ እየጠየቅኩሽ አይደለም እያዘዝኩሽ ነው። ክፈቺ ቪዲዮውን። እንዴ የኔ ቆንጆ ምን ሆነሽ ነው?
ምንም ምንም ደህና ነኝ። ማማ እያበሳጭታኝ ነው።
አታልቅሽ፣ አታልቅሽ። በቃ ምን አጥፍተሽ?
እንዴ ምን ነገር አላጠፋሁኝም። ለምንድን እንደዛ የምትይኝ?
እሺ፣ I'm so sorry. I'm sorry። ንገሪኝ እስቲ፣ tell me about it።
እኔ ፎቶ እያየሁኝ ነበር አንቺ ያለሽበትን። ከዛ
እኔን ለመረዳት እናት መሆን ይጠይቃል። ቢያንስ ወላጅ።
አረግዬ እናውቃለን እኮ ሁላችንም በእናት ነው ያደግነው። የእናቶች ሐዘን፣ ርህራሄ፣ ጭንቀታቸው ሁሉ ይገባናል። ደግሞ በልባችን ውስጥም ተነቅሰነዋል።
ያንቺን ያህል ባይሆንም ሁላችንም ይገባናል ሀረጊቱ።
የብቻ እናት እናትም አባትም ሆኖ ማሳደግ ጥንድ ሆነ ያመጣው ችግኝ እጅ ላይ ቢጠወልግ ወይ ቢቆረጥ በጀማው ተከሳሽ በህሊና ተወቃሽ አንተ ራስህ መሆንህን ስታውቀው፣ ማንም እንደሌለ ስታውቀው።
ወይ ነው እኮ አረግዬ እናውቃለን። ግን አንዳንዴ ነገሮችን ያለ ልክ አጥብቆ መያዝ ደግሞ ያፈርጣል።
ካልሆነ ደግሞ ያፈተልካል።
ወይ ጉድ! ደግሞ መፈትለኪያ ደግሞ ሲያጣ እጅሽ ላይም ሊሞት ይችላል።
ኧረ በፈጠራችሁ ተውኝ።
ዋትሳፕ ነው የሚጠራው። ለምን አታነሺውም?
ቹቹዬ ናት፣ በኋላ እደውልላታለሁ።
Please ልጅቱን አታርቂያት።
እንዴ ተስፋዬ፣ እንዴት ነው ማርቃት?
በቃ ወደድሽም ጠላሽም boyfriend መያዙ አይቀርም። ምንድን ነው?
እስካሁን ካልያዘሽ ማለት ነው።
የአብስራ boyfriend ይዛ እኔን አትደብቀኝ።
እንዲህ የሆንሽባት የአብስራ boyfriend መያዟን ስትነግርሽ ታይቶ ነው አይመስልሽ?
አረግዬ እስኪ ራስሽን በእሷ ቦታ አስቀምጪው። የፍቅር ጓደኛ በተነሳ ቁጥር አይ አሁን መማር ነው ያለብሽ፣ እንደዚህ ነው ማድረግ አለብሽ እያለች አፋፍሽን ለምትልሽ እናትሽ ጓደኛ መያዝሽን ትነግሪያታለሽ?
ችግሩ እኮ ጓደኛ መያዟን አለመናገሩ አይደለም።
እያቃለልከው ባልሆነ። ይህ እኮ በህይወቷ ከምትወስናቸው ውሳኔዎች ትልቁ ነው።
አይ ጓደኛ በያዘችበት ሂደት ውስጥ ችግር እንኳን ቢገጥማት ለአንቺ ማማከር አለመቻሏ ነው ትልቁ ችግር።
ኧረ በፈጠራችሁ ተውኝ።
ምንድን ነው?
ቹቹዬ ናት። ለአስቸኳይ ጉዳይ እፈልግሻለሁ ነው የምትለው።
እስኪ እባክህ ቡናውን አሙቀው። አረግዬ
ወይዬ ተስፍሽዬ፣ ወይዬ ቴዲ፣
አረጊቱ፣
አረግዬ እህታችን፣ ምን እህታችን፣ አረግዬ ልብ አውቃ እናታችን።
ወንድሞቼ፣ ወይዬ ልጆቼ፣ ወንድሞቼ ልጆላ ከየት የመጣችሁ?
እንደዚህ እንደዚህ ሰብሰብ ብሎ መብላት አላማረም?
ታዲያ
አረግዬ የልብ አውቃ እኮ ነሽ።
በእውነት
ሶስታችን ብቻ ነው እንዴ የምንበላው?
በጣም
አስቱ የለችም።
ተነሱ ተነሱ ተነሱ፣
ለምን?
ምን ነው
እጃችሁን ታጠቡ።
አረጊቱ።
አረግዬ ኑሪልን። በስመ አብ።
ውጡ።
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 ለምን ታጠቧልሽን ታዲያ?
እዚህ appetite ኣችሁ ስለተከፈተ ውጭ ሞታችሁ መብላታችሁ አይቀርም ብዬ ነው። በሉ ውጡ።
ኧረ አረጊቱ ደግሞ
ምሳ የተዘጋጀው ለእናንተ አይደለም። ውጡ፣ እንግዳ አለብኝ።
እና ዱላው ምን አመጣው? እንደዛ አትይም እንዴ?
እኛ ማናውቀው እንግዳ ከየት መጥቶ ነው?
ውጡ አልኩ እኮ።
ኧረ ለአንቺ ብላ እንጂ እኛ ምሳችን በልተናል። እንዴ ታዲያ እንዴ
በእውነት እንኳን ደስ አላችሁ። ውጣ። ምነው ልጄ አብዲ ሱቅ ደርሶ ለመምጣት ነው ይሄን ያህል የቆየሽው?
ውይ እትዬ፣ አብዲን ያው ታውቂው የለ ወሬ ከጀመረ
ስራ አለብኝ እቸኩላለሁ ይባላል እኮ።
ሰው ወሬ ጀምሮ ተትቶ ይመጣል እትዬ።
እና ለምን መጣሽ?
አይ እትዬ፣ የተከፈተ አፍና የተከፈተ መቃብር ሳይዘጋ አያድርም ትል ነበር አያቴ ነፍሷን ይማረውና።
በይ አሁን ወደ ስራ። እነሱ ደግሞ ምነው አረፈዱ?
እትዬ እንደው አንቺም ቢያልሽ እንጂ እንደ እኔ ሀሳብ አንድ ሁለት ቢራ ብንጨምር ጥሩ ነው። ጊዜው እኮ ተቀይሯል። እንደኛ ጊዜ እኮ አይደለም እትዬ። የአሁን ልጅ ልክ ጡጦ እንደለቀቀ ቢራ ነው የሚጨብጠው አሉ።
አቤት።
Hi hi ማማዬ፣ ያሬድ ይባላል ማማዬ።
Hi፣ እንዴት ነህ የእኔ ጌታ?
እግዚአብሔር ይመስገን።
እንኳን ደህና መጣ ወደ ቤታችን።
ነይ እንጂ አስቴር።
እሺ ግባ።
ያሬድ ይባላል።
አስቴር እባላለሁ። እንዴት ነህ?
ግቡ። ቦርሳቸውን ተቀበይና የአብዬ መኝታ ቤት አድርጊላቸው። ቁጭ በሉ፣ ተቀበይ። ቁጭ በሉ። ያሬድ፣ ያሬድ ብላ ብላ በይው እንጂ አብዬ።
የበላው ነው።
ጨምርና ብላ።
የበላው ነው።
አይጣፍጥም?
ኧረ በጣም ነው የሚጣፍጠው።
ጨምርና ብላ።
የበላው ነው።
አየህ እናቴ እንደኔ ባለሙያ ነች።
ብሉ። ምን ልጨምር?
ይኸውልሽ በቃን እያሉ ነው።
ትንሽ አባላ።
እስኪ ቡና ጣጂ አስቴር።
እና ማማዬ ያሬድ ቡና አይጠጣም።
በቃ አሪፍ ሻይ አፈላለሁ።
ቡና ጭራሽ ጠጥተህ አታውቅም?
ጠጥቼ አላውቅም።
እንኳን ቀረብ። የት ሰፈር ልጅ ነህ?
ማማዬ
ኦ ወላጆችህስ?
እናቴ አብረው ነው የሚኖሩት።
ማለቴ ምንድን ነው የሚሰሩት ለማለት ፈልጌ ነው።
አባቴ አንድ የውጭ ድርጅት ውስጥ expert ነው።
ኧረ ምን የሚባል ድርጅት ውስጥ?
እናቴ ላንሳው አይደለ?
ኧረ በፍጹም ነይ ቁጭ በይ፣ እኛ እናነሳዋለን።
ከበቃችሁ ላንሳው።
እኛ እያለን።
አነሳዋለሁ።
እናትህስ?
እናቴ ያሬድን ክፍሌ ላሳየው። በዛው የምንሰራው assignment አለ። ስለምሳው ግን thank you እወድሻለሁ።
ጎሽ ሻዩ ደረሰ።
አዎ ግን ለአንቺ ቡናም አፈላለሁ በኋላ።
እሺ እኔ ቡና ጠጣለሁ፣ ሻዩን ለእነሱ ውሰጂላቸው። ኧረ እባክሽ በተራ በተራው ውሰጂው፣ ትገለብጪዋለሽ። በእናትሽ ስኳሩን አንሺው፣ ተመልሰሽ ትወስጂዋለሽ። ታዩ ሰርቪሱን ምን ያደርግልሻል? አድርሰሽው ነው እሱ። እያጠኑ ነው።
እትዬ ማንኪያ አንዱን አሁን አንዱን በኋላ ልውሰድ እንዴ?
ውሰጂው። ጥናት ጀምሯል። ምን እየሰሩ ነው?
እሷ እሱ ላይ እሱም ደግሞ እሷ ላይ ደገፍ ብለው
ደገፍ ብለው
እያጠኑ ነው።
በሰርቪስ ውሰጂዋ። ምንድን ነው እያጠኑ ነው?
ስማ ወይት እያስደነገጥሽኝ እኮ። አይ የሻይ እረፍት ላይ ናቸው
ያሬድ ጥሩ ልጅ ይመስላል፣ ያስታውቃል። ጥሩ ልጅ ነው። ጥሩ ቤተሰብ ውስጥ በጥሩ አስተዳደግ ነው ያደገው።
ይመስላል። ግን እትዬ ያው የዛሬ ልጅ እኮ እትዬ ከባድ ነው። መሬት መሬት እያየ መሬት ይሸጣል።
እስኪ ሂጂ ስኒውን አነሳሽላቸው።
ሳይጠጡ?
ካልጠጡት ትመለሻለሽ። እንዲያውም ተይው፣ ቆይ ነይ እኔ አነሳዋለሁ። ሂጂ። ያው አይ ስኳር ካነሳችሁ ብዬ ነበር።
መጣ ሄዳ። ቆይ ገብቶኛል፣ ችግር የለም። እዛው ሆነን እናጠናለን።
አዎ ያብዬ፣ እኔ የማጠናው ፊልም script ስላለኝ መኝታ ቤት ነው የምሆነው። አስቴርንም ገልበያ ልካታለሁ።
እሺ እናትዬ፣ እሺ የእኔ ቆንጆ ስወድሽ የእኔ ፍቅር።
ማንም አይረብሻችሁም። እሺ።